ባለቤትሽ የት ነው ያለው?
አላገባውም።
ቁሚ። አንድ ልጅ ግን አለሽ። ባል ሳይኖር ልጅ ነው የጠየቅኩት። አይገርማችሁ? ምንድን ነው ያልኩት? ስንት ልጅ አለሽ? ስንት ልጅ አላት? ባሏስ? ባልሽ የት ሄደ?
ጓደኝነት ነው የወለድኳት፣ ግን እዚህ ነው እሱ።
አዲስ አበባ።
አዎ።
ልጅሽ ጀርመን ነው?
እዚህ ናት። እሷም process እያደረኩላት ነው።
ልትወስጃት?
አዎ።
እና አባቷ ወይስ ብቻዋን?
ብቻዋን።
ምን ነው አባቷስ?
አልተስማማንም።
ልጸልይልሽ? በጣም የተጎዳሽ ሴት እንደሆንሽ ጌታ ያወራኛል።
ትክክል።
የማትፈልጊው ነገር ነው በህይወትሽ ላይ የሆነው።
ትክክል።
እግዚአብሔርን ማወቅ የጀመርሽው አሁን አይደለም።
ትክክል።
ራቅ ያለ የልጅነት ጊዜ ላይ የምታውቂው እግዚአብሔር እንደሆነ ራሱ እየነገረኝ ነው ያለው።
ትክክል።
ስለዚህ ይሄ የማትፈልጊው ነገር በህይወትሽ ላይ ከተፈጸመ ጊዜ ጀምሮ ከሙላት ይልቅ ጎዶሎ ማንነት መሰማት ተጀመረ።
ትክክል።
ግራ ገብቶሻል።
በጣም።
በዚህ በትዳር ጥያቄ በጣም ብዙ ሰዎች ወደ አንቺ መጥተዋል።
በጣም።
እግዚአብሔርን ግን እንዲህ እያልሽው ነው፣ ፈቃድህ የሌለበት ሀሳብህም የሌለበት ነገር ውስጥ መግባት አልፈልግም ብለሽ የእግዚአብሔርን ፈቃድ ለማድረግ የወሰንሽ እና የቆረጥሽ እንደሆነ ጌታ እያወራኝ ነው ያለው።
ትክክል። ትክክል።
የልጅሽ አባት አሁን አይመለስም። ምክንያቱም እኔ በመንፈሴ ጌታ ሲያወራኝ ቤትሽን ያፈረሰው ራሱ ሰው ጣልቃ ገብቶ ነው።
ትክክል።
አንተዋወቅም አይደል?
አንተዋወቅም።
አልተደዋወልንም። እግዚአብሔር ግን እንዲህ እያለኝ ነው ያለው፣ በካሳ በብድራት ወደ አንቺ እመጣለሁ።
አሜን።
የተበላውን ዘመንሽን አለኝ ጌታ እክሰዋለሁ።
አሜን።
ባልሽን ግን ትቼዋለሁ። በህይወቴ ላይ ያደረግከውን ሁሉ ለጌታ ስል ትቼዋለሁ በይው።
እችላለሁ።
ባል ሆኖ አይመለስም ከዚህ በኋላ።
አውቃለሁ።
ምክንያቱም የራሱ የሆነ ነገር ውስጥ ያለ ሰው እንደሆነ አያለው በመንፈሴ።
አውቃለሁ።
እውነት እሸት።
ትክክል።
ጌታ ግን እንደዚህ ያለኝ እክስሻለሁ።
አሜን።
በካሳ በብድራት ይቆጭሻል። ዛሬ ላይ ውስጥሽ ቁስለት አለ።
በጣም።
Why ለምን አልፈልገውም ነበር ግን እንዲህ ሆነ ትያለሽ። እንዲህ አይነት ቁጭት ያለበት ህይወት ውስጥ እንድትገቢ በአንቺ ህይወት ላይ ጣልቃ የገቡ ሰዎች ነበሩ።
በጣም።
እግዚአብሔር ግን እንደዚህ ያለኝ ዋጋሽን፣
አሜን።
ብድራትሽን በአደባባይ በመልካም በካሳ እከፍልሻለሁ።
አሜን። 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 አሜን።
እግዚአብሔር የቀባይ ምስክር። ልጅሽን ጀርመን ነው ለመውሰድ ያሰብሽው። ልጅሽ ግን ጀርመን አይደለም የምትኖረው። ልጅሽ የምትኖረው አሜሪካ ምድር ላይ ነው። እግዚአብሔር ትልቅ በር የብዙዎች ምሳሌ አድርጎ ለራሱ ክብር ጌታ ያሳድጋል።
አሜን።
አጨብጨባችሁ ለጌታ ክብር ስጡ። አሁን ለመለየት የምትፈልጊው ነገር አለ።
በጣም።
ሆሆሆ አለ፣ ሰው እንዳለ አያለው በመንፈሴ።
በጣም።
ስለዚህ ዛሬ እግዚአብሔር እንዲናገርሽም ከመጣሽበት ከጉዳዮችሽ መካከል አንዱ ይሄ ጉዳይ አጨብጭበ ለጌታ ክብር ስጥ።
ዋናው እሱ።
ይሄዳለሁ ይናገረኛል ብለሽ ነው የመጣሽው።
በትክክል።
Already ልብሽ ላይ ትልቅ ቦታ ያገኘ ሰው ነው።
በጣም።
የጨረሽለት ሰው ነው።
በጣም።
ግን confirmation ነው የምትፈልጊው። እግዚአብሔር እንደዚህ አለኝ፣ የትላንትናው ቁስለት አይደገምም። አደባባይ ላይ አከብርሻለሁ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ከዚህ በኋላ አለኝ ጌታ ያንቺ ማህፀን አራት ልጆች ያመጣል።
አሜን።
የሁለት ሴትና የሁለት ወንድ ልጆች እናት ትሆኛለሽ።
አሜን።
የማገለግለው ሕያው እግዚአብሔር ምስክር። እያነጠርሽ እያነጠርሽ እያባረርሽ፣ ስንት ያላባረርሽ ባል አለ።
በጣም።
መዓት ባል አባረሽ አባረሽ፣ አሁን አንድ አለ አልሸጥ አልለውጠው ብለሽ ያዝ አድርገሽ ያልሽው እሱ ሰው ባልሽ ነው።
አሜን።
ይሄንን ነው ለማረጋገጥ እዚህ ቤት የመጣሽው። እግዚአብሔር አይሆንም ብሎ ከተናገረ ወዲያው እርምጃ ወስዳለሁ ብለሽ ነው የመጣሽው።
ብያለሁ።
ስለዚህ እግዚአብሔር እንደዚህ አለኝ፣ ባል ከሆነ ንገረኝ፣ ካልሆነ ንገረኝ ነው ያልሽው።
አዎ።
እንደዚህ ብለሽ ነው የመጣሽው።
በእርግጥ።
ንገሯት፣ ባልሽ ነው በሏት። ተፈጸመ። አጨብጭበ ለጌታ። አንተ ተደዋውለናል። ነብይ ባክሽን የሆነ ሰው አለ ማረጋገጫ አውሪ ብለሽኛል። የማገለግለው ያው እግዚአብሔር ምስክር፣ እግዚአብሔር ሰላም ረፍት ባለው ቤት ይባርክሻል።
አሜን። አሜን።
ሲቀኛችሁ ከፍ አድርጉ። አልቋል በሏት። ትመሰክሪያለሽ። ያው እግዚአብሔር ምስክር ደግሞ silent የሆነ ሰው ቤትሽ ጌታን ያገለግላል።
አሜን።
ከዚህ በኋላ የምትኖሪው ኑሮ እግዚአብሔርን የሚያገለግል ኑሮ ነው።
አሜን ብያለሁ።
እግዚአብሔርን የማያገለግል የተበላ ዘመን፣ የሚቆጭ ዘመን አይኖርሽም።
አሜን።
ተፈጸመ።
አሜን።
Jesus name። አጨብጭባችሁ ለጌታ ክብር ስጡ። የእግዚአብሔርን ፍቃድ ትፈልጊያለሽ? የእግዚአብሔርን ፈቃድ አግብተሻል?
አዎ።
ባልሽ የት ነው ያለው?
አሜሪካ።
አንድ ግን ግራ ገብቶሽ የእግዚአብሔርን ፈቃድ እየጠየቅሽ ያለሽበት ጉዳይ አለ።
እውነት ነው።
ፈቃድ አለበት ወይስ የለበትም?
እውነት ነው።
ባልሽ አሜሪካ ነው ያልሽው፣ ግን የእግዚአብሔርን ፈቃድ እየጠየቅሽ ነው ያለሽው።
ትክክል።
ለይተህ ግለጥልኝ ብለሽ እግዚአብሔር ለይቶ እንዲገልጥ በእግዚአብሔር ፊት
እውነት ነው። እውነት ነው። እግዚአብሔር ሴት እውነት ነው።
እየጮሽ ነው ያለሽው። ባልሽ አሜሪካ ነው ያለው፣ ግን አሁን የእግዚአብሔርን ፈቃድ እየጠየቅሽ ነው።
አዎ። እውነት ነው። እግዚአብሔር ሴት ብያለሁ።
ከባድ ነው። እኔ አሁን መጸልይልሽ በሕያው እግዚአብሔር ፊት ቆሜያለሁ ለሁለት ነገር የእግዚአብሔር ፈቃድ እንዲገለጥ፣ አንደኛ ዘመንሽ እንዳይበላ።
አሜን። እውነት ነው። እውነት ነው። እግዚአብሔር እውነት ነው።
እ? አሁን አንቺ የምትጠይቂው ዘመኔ እንዳይበላ ፈቃድን አሳውቀኝ፣ እንዳገለግልህ ፈቃድን አሳውቀኝ።
እውነት ነው። እግዚአብሔር እውነት ነው። እውነት ነው።
የት ሆኜ ነው ማገለግለው?
እውነት ነው።
ስፍራዬ የት ነው?
እውነት ነው ብያለሁ።
እ?
እውነት ነው። እውነት ነው።
በቃ በሁለት ነገር በባሏ ነገር ላይ ትልቅ ጥያቄ አለብሽ።
እውነት እውነት ነው። እውነት ነው። እውነት ነው ብያለሁ። እግዚአብሔር እውነት ነው።
እሱ አሜሪካ ነው የሚኖረው፣ ግን በቃ እግዚአብሔር የት አለ ፈቃድ ምናምን የት አለ የት አለ?
እውነት ነው። እውነት ነው። እውነት ነው።
ልጸልይላት በወራቶች መካከል የእግዚአብሔር ፈቃድ እንዲያገኛት። ምን ነው በደንብ አሜን ብትሉ እውነት ነው ውሸት ነው? ሌላ ምንም ሁለት ነገር፣ የመጀመሪያ ከባልሽ ጋር ባለው ነገር ፈቃዱ፣ ሁለተኛ ደግሞ የት ነው ማገልገል ያለብኝ?
እውነት ነው። እውነት ነው ብያለሁ።
ዘመኔ ለምን ይበላል?
እውነት ነው።
ቁጭ ብሎ ምናምን ትይና ስለ ቁጭ ስለ ማለትሽ ራሱ ይቆጭሻል። እግዚአብሔር ግን እንደዚህ አለኝ፣ በእነዚህ በሁለት ጉዳዮቿ ላይ ፈቃዴን አሳያታለሁ። አሜን ካልክ ለአንተም ይሆንልሃል።
አሜን።
ቀኛችሁ ከፍ አድርጉና እግዚአብሔር ተነስቶልሻል በሏት።
አሜን አባ አሜን።
የማገለግለው ያው እግዚአብሔር ምስክር አትዋረጅም።
አሜን። እውነት ነው።
በጣም የሚገርምሽ ነገር በአንቺ ነገር ላይ ይሆን ይሁን አይሆን ይሁን እያሉ ጥግ ላይ ባለመሆን ከበሮ ለማንሳት አድፍጠው የሚጠብቁ ሰዎች አሉ።
እውነት ነው። እግዚአብሔር እውነት ነው።
እኔ ሰይጣን አይደለም ያልኩ ሰዎች ይሆናል ምናምን ይሆናል ወግቻለሁ።
እግዚአብሔር ሴት እውነት ነው። አሜን። ይወጋ።
አንተ አሜን በለኝ በጌታ። አንተ ስታለቅስ፣ አንተ ግራ ሲገባክ ሊያሾፍብህ ሊያላግጥብህ የሚመጣ መንፈስ ይወጋ። ስለዚህ አሁን በትዳርሽ ላይ ራሱ እኮ በትዳርሽ ላይ እናያታለን እስቲ ትሄድ ይሁን አትሄድ ይሁን ይላል።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
አጨብጭበ ለጌታ ክብር ስጥልኝ በጌታ።
እውነት ነው።
እግዚአብሔር ግን እንዲህ አለኝ፣ እያዩ አለኝ አፈጥነዋለሁ። ኧረ ሰው ካለ በደንብ አሜን ይበለኝ። ምክንያቱም የተናገረሽ ጌታ ነው። ይሄን መስመር የከፈተው ጌታ ነው። ነገሩን ውብ ያደረገው ጌታ ነው። ስለዚህ እግዚአብሔር በጠላቶችሽ ፊት አለኝ አከብርሻለሁ።
አሜን።
ዘመንሽ እንዳይበላ አለኝ ጌታ ፈቃዴን በህይወትሽ ላይ አሁን በቅርብ በጣት በሚቆጠሩ ወራቶች መካከል አለኝ ጌታ። እውነት እግዚአብሔር አንተ እግዚአብሔር ከሆንክ ብለሽዋል።
እውነት ነው።
Like ፈልጋለሁ ነው ያልሽው፣ ተፈጸመ።
እውነት ነው። አሜን።
በቃ አጨብጭባችሁ ለጌታ ክብር ስጥ። እሰይ በጭ በጭ አታርግ። አንተ ካጨበጨብክ በደንብ አድርገህ አጨብጭብ። ወንድ ልጅ አለሽ? ልጸልይለት። የመጀመሪያ ልጅሽ የት ነው ያለው?
ወንድ ነው። አዎ። እዚሁ አዲስ አበባ።
አባቱ የት ነው ያለው?
እዚሁ ናቸው።
በጣም የሚገርምሽ ነገር አባቱንም ወንድ ልጅሽንም የሚፈልገው መንፈስ እግዚአብሔር ዛሬ ገለበጠ።
አሜን።
አንቺ ቤት ኪዳን አለ።
አሜን።
ኢየሱስ የነገሰበት ቤት ነው ቤትሽ።
አሜን። እውነት ነው።
እ?
እውነት ነው።
ከኢየሱስ ውጭ ምንም የማያውቅ ቤት ነው።
እውነት ነው።
ስለዚህ
የአገልግሎት ቤት ነው።
እ?
ጌታ የሚገለገልበት።
አጨብጭበ ለጌታ ክብር ስጥልኝ። መጥቻለሁ ቤትሽ እንተዋወቃለን።
ዛሬ ነው የመጣሁት።
እ?
ዛሬ ነው የመጣሁት።
ቤትሽ ኢየሱስ የነገሰበት ቤት፣ ባለቤትሽንም የመጀመሪያ ወንድ ልጅሽንም የሚፈልግ መንፈስ አለ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ አንቺ ቤት ካለው ኪዳን የተነሳ ሁለቱም አመለጡ።
አሜን።
አጨብጭባችሁ ለጌታ ክብር ስጡልኝ። አንቺ ያል እሰይ ይግባ ማደሪያው ባጭ ባጭ አድርጋ አንተ እሱ እግዚአብሔርን ማየት እፈልጋለሁ ብለሽ ተወራርደሽ እግዚአብሔር እንዲያደርግልሽ ለእግዚአብሔር በጾም ጸሎት የነገርሽው ጉዳይ አለ።
እውነት ነው።
በተለይ በተለይ ያ ጉዳይ 2013 ይፈጸማል ብለሽ ነበር የጠበቅሽው።
እውነት ነው።
አጨብጭበ ለጌታ አጨብጭበ። 2013 ላይ ጓጉተሽ ጠብቀሻል፣ ያደርገዋል ጌታ ብለሽ። ምክንያቱም በብዙ አገልጋዮችም ሰምተሻል። እግዚአብሔር እንደዚያ ላይ 2013 አለፈ፣ 2014 ገባል። የት አለ ነው የምትይው?
ዘገየ።
እ?
ዘገየ።
እግዚአብሔር ምን አለ?
ዘግይቶ።
ዘገየ የሚባል ስም በፈጠነ ተቀየረ።
አሜን።
አጨብጭበ ለጌታ ክብር ስጥልኝ። እግዚአብሔር እንደዚህ አለኝ፣ ይሄ ዓመት ሳያልቅ በአንቺ ቤት ምስጋና ይሆናል።
አሜን።
አገልጋዮች ለማገልገል ለመጸለይ ነው የሚሰበሰቡት። ከዚህ በኋላ ግን አለኝ ጌታ አብረውሽ ስለተደረገልሽ ነገር ጌታን ለማመስገን የምስጋና ፕሮግራም በቤትሽ ተይዟል።
አሜን።
ተፈጸመ። Jesus name። አጨብጭባችሁ ለጌታ ክብር ስጡ።